ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታይ። የትላንቱን ፍቅር ጣሙ ቁም ነገሩ፣ ጣሙ ቁም ነገሩን ምነው ያስተዋሉት ያዩት በነበሩ፣ ያዩት በነበሩ።
ፍቅር ድንቅና ተአምር ነው። እውነተኛ ፍቅር ዘላለማዊ ደስታን ያጎናጽፋል። በንጹህ ልብ የተገነባ ፍቅር መለያየት እንኳን ቢፈጠር ከዳችኝ ከዳኝ በሚል በመቀያየም የሚለያዩት ነገር አይደለም። አሁን የማጋራችሁ የኔ የፍቅር ታሪክም እንደዚሁ ያለ ነው። ስሜን አልነግራችሁም። የፍቅር ታሪክ ትውስታዬ የሆነችውን ፍቅረኛዬን ግን አስተዋውቃችኋለሁ። ሀዊ ትባላለች። እኔ የፌዴራል ፖሊስ ምክትል ሳጅን ነኝ። ከሀዊ ጋር የተዋወቅነው ፌስቡክ ላይ ነው። እንደ ቀልድ ሀዊዬ ብዬ ላኩላት። ወዬ ብላ መለሰችልኝ። ባላውቅሽም በጣም ደስ ትኛለሽ አልኳት። አመሰግናለሁ አለችኝ። ስለ እሷ ለማወቅ ካለኝ ጉጉት የተነሳ የት ነው የምትኖሪው ብዬ ጠየቅኳት። ኦሮምኛ እንጂ ብዙም አማርኛ እንደማትችል ነገረችኝ። እኔም እንደምንም እንግባባለን በማለት ስልኳን ተቀበልኳት። ከወለጋ ወደ አዲስ አበባ ከመጣች አንድ ዓመት እንኳን እንዳልሞላትና ፍቅረኛም እንደሌላት በተሰባበረ አማርኛ ነገረችኝ። የማወራው ገባትም አልገባትም ብቻ መሳቅ ነው ስራዋ። አቤት ሳቋ እንዴት ደስ እንደሚል! እንደወደድኳትና ፍቅረኛዬ ብትሆን ደስ እንደሚለኝ ስነግራት እሺ ብላ ተቀበለችኝ። የምኖረው ካምፕ ውስጥ ነው። ብዙ የፌዴራል ፖሊስ አባላቶች አሉ። በዛው መጠን ብዙ ቋንቋ ተናጋሪዎችም አሉ። በመሆኑም ጣፋጭ የፍቅር ቃላቶችን በአማርኛ እየጻፍኩኝ ኦሮምኛ ተናጋሪ ጓደኞቼን በማስተርጎም እየላኩላት እርሷን ደስተኛ ለማድረግ በጣም መጣር ጀመርኩኝ። እሷም አማርኛ ለመልመድ በጣም መጣር ጀመረች። በዚህ በኩል ቃና ቴሌቪዥን ባለውለታዬ ነው። ቀን ሙሉ የአማርኛ የትርጉም ፊልሞችን ስታይ ስለምትውል ብዙ የአማርኛ ቃላቶችን መልመድ ቻለች። በአካል ሳንተያይ በስልክና በፌስቡክ ደስ የሚሉ ጊዜያቶችን አሳለፍን። ብዙ ጊዜ የማወራው እኔ ነበርኩኝ። ሀዊ ከመሳቅ ውጪ ፍቅር፣ እወድሃለሁ፣ አመሰግናለሁ ነበር መልሷ። ከተወሰኑ ወራት በኋላ በአካል እንገናኝ ስላት እሺ አለችና አንድ ቅዳሜ ቀጠረችኝ። ያ ቅዳሜ እስከሚደርስ ድረስ ሁለታችንም በጣም በጉጉት እንጠብቀው ነበር። አንድ ቀን ሲቀረው ሌሊቱ ላረዘመብኝ። የት እንገናኝ ስላት ሰፈሯ ሳሪስ አካባቢ ስለሆነ በባቡር እንደምትመጣና የምታውቀው ደግሞ ስቴዲየምና አውቶቡስ ተራ አካባቢን ብቻ እንደሆነ ነገረችኝ። በቃ ስታዲየም ጋር ውረጂ አልኳት። ልቤ ግን ድው ድው አለ። በቃ የሆነ ነገር ትክክል እንዳልሆነ ገባኝ። ስታዲየም ሳትወርድ እንዳለፋት ነገረችኝ። ሜክሲኮ ውረጅ ብዬ ከስታዲየም ወደ ሜክሲኮ በፍጥነት አመራው። ሀዊ ልደታ መውረዷን ስትነግረኝ ተግባረድ አካባቢ ቆሜ የልደታ ታክሲ ጠበቅኩኝ። ሊመጣ አልቻለም። በቃ በጠራራ ፀሐይ እየሮጥኩኝ ልደታ ደረስኩኝ። ነገር ግን እንደጠበቅኩት ያለችኝ ቦታ ባቡር ጣቢያው ጋር አጣኋት። የት ነሽ አልኳት። መልሳ ልደታ ባቡር ጣቢያ ጋር መሆኗን ነገረችኝ። ግራ ተጋብቼ በደንብ የማውቀውን ሰፈር ሌላ ባቡር ጣቢያ ካለ ብዬ ጠየቅኩኝ። በግራም በቀኝም ያሉ የልደታ የባቡር ጣቢያዎችን በሩጫ አዳረስኳቸው። ሴቶቹን አፍጥጫ አየሁ። ሀዊ የለችም። እረ ሀዊዬ የኔ ፍቅር አጣውሽ፣ የት ነሽ አልኳት። አመሰግናለሁ፣ ቶሎና እኔም እወድሃለሁ አለችኝ። እኔና ሀዊ የምንግባባበት የቃና ፊልም ቋንቋዎችም ጠፉባት። አጠገብሽ ላለ ሊስትሮ ወይም ጀብሎ ስልኩን ስጭና የት እንዳለ ይንገረኝ ስላት እሺ የኔ ፍቅር እኔም እወድሃለሁ አለችኝ። ግራ ገባኝ። እንዴት እንግባባ? በቆምኩበት በኦሮምኛ ቋንቋ እያወሩ የሚሄዱ መንገደኞችን አይቼ በአካባቢዋ ላለ ሊስትሮ ወይም ጀብሎ ስልኩን እንድትሰጥ እንዲነግሩልኝ ጠየቅኳቸው። እነሱም ተባበሩኝ።
ለሊስትሮ ስልኩን ሰጠችውና ተግባረድ ባቡር ጣቢያ እንዳለች ነገረኝ። ለካስ የት ነው ያለሁት ብላ ስትጠይቅ አንዱ ልደታ ባቡር ጣቢያ ነሽ ብሏት ነበር ኖሯል። እንደገና በሩጫ ከልደታ ወደ ሜክሲኮ ተመለስኩኝ። ብታምኑም ባታምኑም ከባቡር ከወረደች በኋላ ለመገናኘት አንድ ሰዓት ያህል ፈጅቶብናል። ሀዊ በፌስቡክ ካየኋት በላይ ውብ ነች። እጆቼን ስዘረጋላት ጥምጥም ብላ እቅፍ አደረገችኝ። ረጅም ዓመት እንደምንተዋወቅና ተራርቆ እንደተነፋፈቀ እቅፍቅፍ አልን። አንገቷ ስር ያለውን ጠረን ሳብኩትኝ። ያለ ይሉንታ ሰው በተሰበሰበበት ከንፈሯን ግጥም አድርጌ ሳምኳት፣ እቅፍ አደረግኳት። ጸጉሯ በውድ ዋጋ ከሚገዛው human hair በብዙ እጅ ይበልጣል። መንገደኛው እየዞረ እስከሚታዘበን ድረስ ረጅም ደቂቃ ተቃቅፈን ቆየን። እዛው ሜክሲኮ አካባቢ ካፌ ገብተን ጁስ ጠጣን። በአማርኛ በኦሮምኛም እያደባለቅን ትንሽ ካወራን በኋላ አየሩ ጠራራ ፀሐይ ስለነበረ ስለደከመን class ይዘን አረፍ እንበል አልኳት። ምንድን ነው class አለችኝ። እሷን የማስረዳበትን ቃል አሰብኩኝና ቤርጎ እንያዝ አልኳት። ወዲያውኑ ፊቷ ልውጥውጥ አለ። ተቆጣች። ሀዊ ሌላ ነገር አስቤ አይደለም እኮ ፀሐይ ስለሆነ ነው፣ ቅር ካለሽ ይቅር አልኳት። ይህን ስላት እቅፍ አድርጌ እያባበልኳትኝ ነበር። እሺ እንግባ አለችኝ። ሜክሲኮ አካባቢ ከዚህ ቀደም አልጋ አለ የሚል ማስታወቂያ ያየሁበት ቦታ ይዣት ሄድኩና እዛ ጊዜያዊ እስከ 12 ሰዓት ይዘን አብረን ገባን። ትንሽ ካወራን በኋላ ሁለታችንም ስሜታችንን መቆጣጠር አልቻልንም። በቃ መርፌና ክር ሆንን። ከኔ በላይ የእሷ ስሜት በለጠ። ሀዊ በዚህ ሁኔታዋ ወደ ቤት እንድትገባ አልፈለግኩኝም። ስለዚህ ዘመዷ ጋር ደውላ ምክንያት በመፍጠር ውጪ እንደምታድር ነገረቻት። ዘመዷ ብዙም አላንገራገረችም፣ እሺ አለቻት። ፀሐዩ በረድ ሲል ወደ አመሻሽ ላይ ውብ የተዘናፈለ ጸጉሯን አበጥራ ላሰራት የሴቶች ጸጉር ቤት ወሰድኳት። ጸጉር ቤት ወንድ አይገባም ተብሎ እኔን ሲመልሱኝ እምብየው አጠገቤ ካልሆነ አልፈልግም አለች። ጸጉር ቤት ያሉት ሴቶች በፍቅራችን በመገረም እንድገባ ፈቀዱልኝ። ጸጉሯን ስትሰራ ውብ ልዕልት መሰለች። በደስታ ፍልቅልቅ አለች።
ብርሃን ፈነጠቀች ገና ወጣች ጀንበር እስከ ዛሬ ለኔ ተደብቃኝ ነበር ካደየ ደመቀች የቆንጆ መለኪያ የኩራቴ ምንጭ የአይኔ መርኪያ በእውቀት በጨዋነት ተሟልቷል ውበቷ እስክትገረም ሴቷ በሴቷ።
Walk እያደረግን መንገድ ላይ ልዘልሽ ስላት ዘላ ጀርባዬ ላይ ተንጠለጠለች። ሰው ሁሉ እየዞረ እንደ ጉድ ያየን ነበር። ቀለበት መሸጫ ሳይ ዘው ብዬ ገባሁና ለሁለታችንም ቀለበት ገዝቼ አጃቢ፣ ሚዜ፣ ታዳሚ በሌለበት እንደ አዳምና ሔዋን ፈጣሪን ምስክር አድርጌ አንቺ ሚስቴ ነሽ፣ አንተ ባሌ ነህ ተባባልን። በደስታ እንባ እየተሞላን ቃል ኪዳን ገባን። ከዛ በኋላ የማትጠገብና የማትረሳ አዳር አደርን። በተገናኘን ቁጥር ብዙ የማስታወሻ ፎቶችን ስለምንነሳ የቀለበታችንና ሌሎችን ፎቶችን ፌስቡክ ላይ ለጥፌ እሷ page ላይ share አደረግኳት። ፎቶውን ያየው አጎቷ አንቺ እኮ ልጅ ነሽ፣ እንዴት እንዲህ አይነት ነገር ውስጥ ትገቢያለሽ? ውበትሽን አይቶ ሊጠቀምብሽ እንጂ አይወድሽም እያለ መቃወም ጀመረ። ወዲያውኑ ፎቶውን አጠፋሁ። ነገር ግን አብራት የምትኖር የሀገሯ ልጅ ወንድም ካላገባሁሽ እያለ ማስቸገር ጀመረ። ልጅቷም ሀዊን ወንድሟን እንድታገባ ጫና ማሳደሯን ጀመረች። ሀዊም አንተን ካጣው እሞታለሁ ብላ ማልቀሷን ስትጀምር ማንም ላይለያየን ባልና ሚስት ሆነናል፣ በአምላክ ፊት ቃል ገብተናል እላታለሁ። አጎቷ ጣቷ ላይ ቀለበት ሲያይ ተናዶ ተቀበላት። እያለቀሰች ስትደውልልኝ ከቢሮ አስፈቅጄ ወጣውና ብሔረ ጽጌ መናፈሻ ወሰድኳት። እቅፍ አድርጌ አባበልኳት። በዛው ለቤተሰብ ሳትናገር አደረች። ሀዊን በጣም ስለማፈቅራት አጠገቤ ሆና ትናፈቀኛለች። ውጪ ማደሯ ያሳሰበው አጎቷ በጣም ተቆጥቶ ስልኳን እንደቀማት በሌላ ሰው ስልክ ደውላ ነገረችኝ። እሷ ግን ፍቅረኛ እንዳላት በድፍረት ስለ እኔ ተናገረች። አጎቷ ይህንን ሲሰማ ሌላ ያልጠበቀው ጉድ መጣበት። ከልጅነቷ ጀምሮ ልብስ የሚገዛላትና አንዳንድ ነገሮችን የሚያደርግላት ዘመድ የሚመስል ሰውዬ ለካስ በሚስትነት ተሰጥታ ነበርና እሱ አንዳንድ ነገሮችን እስከሚያስተካክል ድረስ አረብ ሀገር ሄዳ እንድትሰራ ተወሰነባት። ከሳምንት በኋላ ተገናኝተን ይህንን ሁሉ ጉድ አጫወተችኝ። ባቡር ውስጥ ሆነን በተሰባበረ አማርኛ እቅፍ አርጋኝ አንተን ካጣሁኝ ራሴን አጠፋለሁ አለችኝ። እኔም እያባበልኳትኝ ድምፅ አውጥተን ስቅስቅ ብለን አለቀስን። ባቡር ውስጥ ያለው ተሳፋሪ ሁሉ በሐዘኔታ ያይን ነበረ። ቤት ሸኝቻት ስመለስ በተፈጠረው ነገር ራሷን ለማጥፋት ሞክራ እንደነበረ ሰማሁኝ። ቤተሰቦቿ ስለሚወዷት ራሷን ለማጥፋት የወሰነችበትን እርምጃ አስደንግጧቸዋል። ከእኔም ጋር እንዲያስተዋውቁኝ ጠየቋት። በብሔር መለያየታችን በግድ እሷን ላለማጣት ብለው ቢቀበሉም የፌዴራል ፖሊስ አባል መሆኔ አንገፈገፋቸው። እያለቀሰች ይህንን ስትነግረኝ የፈራሁት ነገር እየደረሰ መሆኑ ገባኝ። ከኔ ጋር ያላትን ግንኙነት እንዳቆመችና የመጣላትን ባል ግን ማግባት እንደማትፈልግ እንድትነግራቸው ተግባባን። ምክንያቱም የአረብ ሀገር ጉዞዋ እያለቀ ነበረ። አረብ ሀገር ሄዳልኝ የተፈጠረው ውጥረት እንዲረግብ ተመኘውኝ። ነገር ግን ወዲያውኑ የአረብ ሀገር ጉዞ ተዘጋ። የመጨረሻው አማራጭ ተጋብቶ ተደብቆ መኖር ነበረ። ነገር ግን የምኖረው በካምፕ ውስጥ ነው። አልጋና ፍራሽ ውጪ ምንም ነገር የለኝም። ገንዘብም የለኝም። የተወሰኑ የቤት ዕቃዎችንና ቤት ተከራይቶ ለመኖር የ3 ወር እቅድ ያስኩኝ። ጓደኞቼም ለማገዝ ቃል ገብተው አበረታቱኝ። በዚህም ከሀዊ ጋር ተነጋግረን በድብቅ ግንኙነታችንን ቀጠልን። ከኔ ጋር እንዳቆመች ቤተሰቦቿ አመኑ። የአረብ ሀገር ጉዞዋ መሰረዙን ያወቀው ሊጠብቃት የነበረው ሰው አሁኑኑ ካላገባሽኝ ብሎ መጫን ጀመረ። የቤተሰብ ግፊትም በጣም በረታ። ከኔም ጋር በድብቅ አልፎ አልፎ ካልሆነ ብዙም አንገናኝም። ሰውየው በሻይ ቡና ሰበብ እያገኛት ብዙ ቃል ይገባላት ጀመር። እሷ ግን ያቋረጠችውን ትምህርት እንጂ ማግባት እንደማትፈልግ ትገልጽለታለች። 2012 ዓ.ም የገና በዓል ዋዜማ ተደብቃ ተገናኘን። አውቶቡስ ተራ ስትደርስ እጆቿን ዘርግታ እየሮጠች ጥምጥም አለችብኝ። ደረቴ ላይ ልጥፍ ብላ የናፍቆት እንባን አነባች። ካምፕ ወሰድኳትና ሐዘኗን ለማስረሳት ሸንኮራ እየበላን ቀኑን ሙሉ እየተጫወትን የፍቅር ጊዜን አሳለፍን። ስሸኛት ያዘጋጀውላትን የገና ስጦታ ልብሶች፣ ፖስታ እንዲሁም አሻንጉሊት ሰጠዋት። በደስታ ፍልቅልቅ እያለች ምስጋኗን ገለጸችልኝ። መሰረታዊ የሆኑ የቤት ዕቃዎችን ብርጭቆ፣ ድስት፣ ማስታጠቢያ የመሳሰሉ ነገሮችን እያሟላሁኝ ነው። ሀዊ ለገና በዓል ዋዜማ ከኔ ጋር ስትገናኝ በድብቅ ይከታተሏት ስለነበረ ከኔ ጋር ማቋረጥ እንዳልቻለች ሲረዱ ፖሊስነቴን ትቼ ከነሱ ጋር እንድቀላቀል አማራጭ አቀረቡልኝ። መቼም ቢሆን ፖሊስነቴን እንደማላቆምና ከሽፍታ ጋር እንደማልተባበር ነገርኳቸው። ወዲያውኑ ከኔ ጋር እንዳትገናኝ ድሬዳዋ ወሰዷት። ስልኳንም ተቀበሏት። ነገር ግን ጠባቂዋ የፍቅራችንን ታሪክ ስትሰማ በራሷ ስልክ አገናኘችን። ከ2 ሳምንት በኋላ በጠባቂዋ ትብብር ድሬዳዋ ሀዊን አገኘኋት። የኔ ፍቅር የሰጧትን አሻንጉሊት እቅፍ አድርጋ ነበር የጠበቀችኝ። ሀዊ እያለቀሰች ይዘኝ ካልጠፋ ወደ አዲስ አበባ ካልሄድክ አለችኝ።
ወዲያውኑ አጋጣሚ ደብረ ዘይት ለ10 ቀን ስልጠና ተላኩ። ስልጠናው እዛው አልጋና ምግብ የተዘጋጀ በመሆኑ ሀዊን ይዣት ሄድኩ። ሀዊ ግን በ3 ቀን ስለ ቤተሰቦቿ ማሰብ ጀመረች። እናትም አባትም ሆነው ያሳደጓት በመሆናቸው ከእነሱ ውጪ ማንም የላትም። ደውላ ያለችበትን ሁኔታ እንድትነግራቸውና የት እንዳለች ግን እንዳትነግራቸው አደረግኩኝ። እነሱ ግን በነጋታው ያለንበት ሆቴል መጡ። በፍቅራችን መስማማታቸውን ገለጹ። በወግና በስርዓት ሊድሩኝ አሳምነው ፍቅሬን ሀዊን ይዘዋት ሄዱ። ሀዊ ደስ አላት። እኔ ግን ነገሩ ባይጥመኝም አይሆንም ብል የሚፈጠረውን ግርግር ፈርቼ እሺ አልኩኝ። የዛን ቀን ማታ ሀዊ ሳትደውል አደረች። ድምጿን ሳልሰማ ሳንገናኝ ቀናት ሳምንታት አለፉ። ናፈቀችኝ። የት ልፈልጋት? ሙሉ ሳሪስን ፎቶዋን እያሳየውኝ አፋለኩኝ። ምንም ክፉ ነገር እንዳይነካት አምላኬን ለመንኩት። በናፍቆት ድምጿን ሳልሰማ አንድ ወር አለፈ። በወቅቱ የነበረኝን ስሜት የዳዊት ጽጌ አስችሎሽ ይሆን የሚለው ዘፈን በደንብ ይገልጽልኝ ነበር። ከወራት በኋላ አንድ ሌሊት ላይ የማላቀው ስልክ ተደወለልኝ። ገና ሳላነሳው ዶርም ላሉ ልጆች ሀዊ ነች አልኳቸው። ሳነሳው ድምፅ የለም። ሀዊ አዋሪኝ አልኳት። ስልኩ ተዘጋ። መልሼ ስደውል እንደገመትኩት እሷ ነበረች። የማላቀውን ስልክ ሀዊ ነች ብዬ መገመቴ ጓደኞቼን በጣም አስገረማቸው። የናፈቀችኝ ሀዊ እያለቀሰች ፍቅር አለችኝ። እምባዬን ተቆጣጥሬ እየሳኩኝ በለመድነው መቀላለድ ለማውራት ሞከርኩኝ። ሀዊ ግን ዝም ብላ ታለቅሳለች። አገባሽ አይደል አልኳት። እያለቀሰች አዎ ተገደድኩ፣ አሸነፉኝ አለችኝ። አሁን አልቻልኩኝም። እንደምንም ግን እምባዬን ተቆጣጥሬ ፈጣሪ ያለው እንደሚሆን አስረዳዋት። ስልኩን ዘግቼ ማንም ሰው እንዳያየኝ ሻወር ቤት ሄጄ ስቅስቅ ብዬ አለቀስኩኝ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት። አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ። የትላንቱን ፍቅር ጣሙ ቁም ነገሩ ጣሙ ቁም ነገሩን ምነው ያስተዋሉት ያዩት በነበሩ ያዩት በነበሩ።
የሀዊ ቤተሰቦች አምረው ነበረ። እኔን ካልተወችና ሰውየውን ካላገባች እኔን እንደሚገሉኝ ነገሯት። ጭካኔያቸውን ስለምታውቅ ፈራች። ማረጋገጫ እንዲሆን በድብቅ እኔ ስወጣና ስገባ ያነሱትን ፎቶ አሳዩት። ሽፍታ ቤተሰቦቿ እኔን ለመግደል መሳሪያ እያሳዩ በቁጣ አናግረዋታል። እኔን በሞት ከማጣት ዋጋ ከፈለችልኝ። ሀዊዬ እንዴት ነው ሰውየው ይንከባከብሻል አልኳት። እያለቀሰች እኔ እኮ የቀዘቀዘ ድንጋይ በድን ሆኛለሁ አለችኝ። ከኔ በላይ እሷ አሳዘነችኝ። እኔን ለማዳን ስትል ለዘላለም ያለ ደስታ የምትኖርበት ሕይወት ውስጥ ገብታለች። ፍቅር ሁሌም በህልሜ ያለው አለችኝ። ከወራት በኋላ እያለቀሰች እንዳረገዘች ነገረችኝ። ከኔ ጋር በተገናኘች ቁጥር እንዳታለቅስ እኔም እንዳገባሁና ሚስቱ ነኝ ብላ ሌላ ሴት እንድታናገራት አደረግኩኝ። ተንበርክኬ ሁሌ አምላኬን እማጸነዋለሁ። ሀዊ ያገባችው ሰው ጥሩ እንዲሆንላትና ደስተኛ እንድትሆን እመኝላታለሁ። ያሳለፍናቸው የፍቅር ጊዜያቶች የማይረሱ የማልጸጸትባቸው ትውስታዎቼ ናቸው። የኔና የሀዊ የህይወት አጋጣሚ አበቃ። ሌላ የህይወት ምዕራፍ ይቀጥላል። ደግሞም የምንኖረው የተጻፈልንን ስለሆነ የሚመጣውን ሁሉ በጸጋ መቀበል የግድ ነው።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት። አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታይ። የትላንቱን ፍቅር ጣሙ ቁም ነገሩ፣ ጣሙ ቁም ነገሩን ምነው ያስተዋሉት ያዩት በነበሩ፣ ያዩት በነበሩ።